ታምናላችሁ? ራሱ እያበረረ የነበረውን አውሮፕላን ሆን ብሎ እንዲከሰከስ በማድረግ ህይወት ኢንሹራንስ የሚገኘውን 2.5 ሚሊዮን ዶላር ለቤተሰቦቹ እንዲሰጥ ያደረገው ጥቁር አሜሪካዊ ፓይለት እውነተኛ ታሪክ እነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ።
ናሁታ ቲዩብ፣ ናሁታ ቲዩብ፣
ናሁታ ቲዩብ።
በናሁታ ቲዩብ ብቻ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ። ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ኤፕሪል 1994 የበረራ ቁጥሩ 705 ፌዴክስ ዕቃ ጫኝ አውሮፕላን ወደ ካሊፎርኒያ የሚሄዱ የተለያዩ ዕቃዎችን ጭኖ አራት ፓይለቶችን አሳፍሮ ሊያኮበኩብ እየተዘጋጀ ነው። የዕለቱ የአየር ሁኔታ ለበረራቸው እጅግ ተስማሚ ቢሆንም ከአራቱ ፓይለቶች አንዱ ይህንን ሰላማዊ በረራ የሚያስተጓጉል አደገኛና ክፉ የሆነ ሴራ አሲሯል። ፌዴራል ኤክስፕረስ ወይም ፌዴክስ መቀመጫውን አሜሪካ ያደረገ ከ171 በላይ ሀገራትን ዕቃ የማመላለስ አገልግሎት የሚሰጥ፣ በቀን ከ2 ሚሊየን ጥቅል መልእክቶች በላይ ለተለያዩ አህጉራት የሚያመላልስ ግዙፍ ድርጅት ነው። ይህ ግዙፍ ድርጅት የራሱ የሆኑ የተለያየ መጠንና አቅም ያላቸው አውሮፕላኖች አሉት። አበርን ኮልዌይም አንዱ የዚህ ድርጅት ሰራተኛና ድርጅቱ ለሰራተኞቹ ከሚሰጣቸው የነፃ በረራ አገልግሎት ለመጠቀም ወደ ካሊፎርኒያ የሚሄደውን አውሮፕላን ለግል ጉዳዩ የተሳፈረ ፓይለት ነው። አበርን ችግር ገጥሞታል፣ እንቅልፍን አሳጥቶታል። ከዕለታት አንድ ቀን ይህ የገጠመውን አደገኛ የሆነ ችግር ለመፍታት አንድ መጥፎና ክፉ የሆነ ሀሳብ ያስባል። ይህም ሀሳብ ራሱ የሚሰራበትን የፌዴክስ አውሮፕላን በመጥለፍ ራሱ እዛው ውስጥ እንዳለ እንዲከሰከስ በማድረግ፣ በዚህም አደጋው ድንገት እንደደረሰ እንዲመስል አድርጎ የህይወት ኢንሹራንስ ወይም የህይወት የካሳ ክፍያ ለልጆቹ እንዲከፈል በማድረግ የልጆቹ ቀጣይ ህይወት የተደላደለና ሰላማዊ የሆነ ኑሮ እንዲኖሩ ማድረግ ነበር። እጅግ አደገኛና አስፈሪ እቅድ ቢሆንም ይሳካልኛል ብሎ ገምቷል። ለዚህም ነው እንግዲህ ወደ ካሊፎርኒያ የሚበረውን አውሮፕላን የተሳፈረው። አውሮፕላኑ ከመሬት በመነሳት ከፍታውን እየጨመረ አፍንጫውን ወደ ካሊፎርኒያ አድርጎ እየበረረ ነው። ሶስቱ ፓይለቶች ሙሉ በሙሉ ትኩረታቸው አውሮፕላኑን ማብረር ቢሆንም አራተኛው ፓይለት ግን እቅዱ እንዲሳካለት እቅዱን የሚጀምርበት ትክክለኛዋን ሰዓት እየተጠባበቀ ነበር። በዚህም እነዚህን ሶስት ሰዎች መግደል ይኖርበታል። ከጥፋትም በላይ ሌላ ጥፋት። አውሮፕላኑ የሚበርበት የጫማ ከፍታ ላይ እንደደረሰ ሲረዳ ወደ ዕቃ ክፍል በመሄድ በጊታር ሳጥን ደብቆ ያስገባውን መዶሻ ይዞ ፓይለቶቹ ወደሚገኙበት ክፍል ያመራል። ፓይለቶቹ ሀገር ሰላም ብለው ወደ ካሊፎርኒያ እየበረሩ ነው። ለአበርን ግን ማንም ትኩረት አልሰጠውም። እሱ ግን ከኋላቸው በመምጣት በያዘው መዶሻ አናት አናታቸውን ማለት ይጀምራል። በመጀመሪያ የበረራ መሐንዲሱን አናቱ ላይ፣ በመቀጠል ረዳት አብራሪው፣ በስተመጨረሻም ዋና አብራሪው አናት አናታቸውን መትቶ ወለሉ ላይ ይዘርራቸዋል። ሶስቱም ፓይለቶች ራሳቸውን ስተው ወለሉ ላይ መውደቃቸውን ካረጋገጠ በኋላ ወደ ዕቃ ክፍል ተመልሶ በመሄድ የሚተኮሰውን ጦር ይዞ ይመለሳል። በመቀጠል ይህንን የሚተኮስ ጦር ፓይለቶቹ ላይ በመደቀን ተነሱና ቦታችሁን ያዙ፣ አለበለዛ እጨርሳችኋለሁ ብሎ ያስፈራራቸዋል። ፓይለቶቹ በህልማቸው ይሁን በእውናቸው እየሆነ ያለው ነገር፣ በስራ ባልደረባቸው የደረሰባቸው ጥቃት ሁሉ ግራ ገብቷቸዋል። አስቡት እስኪ በሰላም እየሰራችሁ የምታምኑት ጎበዝ ታማኝ የስራ ባልደረባችሁ መጥቶ አናታችሁን በመዶሻ ቢላችሁ ምን ይሰማችኋል? እነዚህ ፓይለቶች ግን ሰማይና ምድሩ ተገለባበጠባቸው። ውድ ተመልካቾች፣ እስከዚህ ሰዓት ከተከታተላችሁኝ ቻናላችንን subscribe ማድረግ እንዳትረሱ። በመቀጠል ፓይለቶቹ የታዘዙትን አደረጉ። ከወደቁበት ተነስተው ቦታቸው ላይ ተቀመጡ። በዚህ ቅጽበት አንደኛው ፓይለት በፍጥነት አበርን ላይ ተጠመጠመበት። የሚተኮሰውንም ጦር ይዞ ይታገለው ጀመር። ሌላኛው ፓይለት ከወደቀበት ተነስቶ አውሮፕላኑን ለመቆጣጠር ተዘጋጀ። ሶስተኛውን ፓይለት እንደምንም ተነስቶ ድብድቡን በመቀላቀል የመጣባቸውን ዱብዳ መታገል ይጀምራል። አበርን ግን የሚቀመስ አልነበረም። አብራሪው ፓይለት አውሮፕላኑን ወደኋላ በመመለስ በቅርብ የሚያርፉበትን ቦታ መፈለግ ይጀምራል። በመቀጠል ጓደኞቹ የአበርንን ጥቃት መቋቋም እንዳልቻሉ ይረዳና አንድ ሀሳብ ይመጣለታል። ይህም ሀሳብ አውሮፕላኑን ገልብጦ በማብረር በዚህም ወለሉ ጣሪያ፣ ጣሪያው ወለል እንዲሆን ማድረግ ነበር። እንዲህም ሆኖ ሽኩቻው አልበረደም። ነገር ግን የአበርንን ጥቃት በጥቂቱም ቢሆን መመከት ችለዋል። አበርን ግን የዋዛ አልነበረም። የያዘውን የሚተኮስ ጦር አልለቀቀም።
የመጀመሪያው የመዶሻ ጥቃት እጅግ ያቆሰላቸው ፓይለቶች ሊቋቋሙት አልቻሉም። አውሮፕላኑ ተገልብጦ እየበረረ ነው። ድንገት አቅጣጫውን ለውጦ አፍንጫውን ወደ መሬት አድርጎ መምዘግዘግ ጀመረ። በዚህም አጋጣሚ ፓይለቶቹ እጅግ ደነገጡ። ምክንያቱም ይህ የዕቃ ጫኝ አውሮፕላን በመሆኑ ረጅም ሰዓት ተገልብጦ መብረር አይችልምና። አበርን ግን ደስ አለው። በዛሬው ቀን ለመሞት አቅዷልና ቢመቱት፣ ቢያቆስሉት፣ ቢገለበጥ፣ ቢከሰከስ ምንም የድንጋጤ ስሜት አልነበረውም። ነገር ግን አውሮፕላኑን የሚያበረው ፓይለት ረጅም ዓመት ልምድ ያለውና አየር ኃይል የሰራ ስለነበረ ልምድና ችሎታውን በመጠቀም አውሮፕላኑን ቀስ ብሎ አቅጣጫውን እንዲቀይር በማድረግ ሰላማዊ በረራውን እንዲጀምር ያደርጋል። በዚህም አጋጣሚ የሬዲዮና የአደጋ ጊዜ ጥሪ ለማድረግ እድል ያገኛል። በመቀጠልም እየደረሰባቸው ያለውን ነገር ሁሉ አንድ በአንድ ይነግራቸዋል። ውድ ተመልካቾች፣ እስከዚህ ሰዓት ከተከታተላችሁኝ ቻናላችንን subscribe ማድረግ እንዳትረሱ።
ናሁታ ቲዩብ፣ ናሁታ ቲዩብ።
ጥቃት እንደደረሰባቸው፣ እንደደሙም፣ ማረፍ እንደሚፈልጉም ጭምር። በዚህም ቅጽበት አውሮፕላኑን አንዴ ወደ ግራ አንዴ ወደ ቀኝ እየገለበጠ እንዲበር በማድረግ አበርንን ጉልበቱን እንዲጨርስ ያደርገዋል። ይህን ተከትሎ ሌሎች ፓይለቶች አበርን ላይ ጥቃት መፈጸም ይጀምራሉ። በያዘው መዶሻ አናት አናቱን እየቀጠቀጡ ያደክሙት ጀመር። አሁን በመጠኑም ቢሆን የኃይል ሚዛኑ ከአበርን ወደ ፓይለቶቹ ዞሯል። በዚህም አበርን ጥቃታቸውን መቋቋም አቅቶት ይዝለፈለፋል። በዚህም ፓይለቶቹ አብራሪውን ፓይለት ወደ እነሱ መጥቶ ተጨማሪ ኃይል ሆኖ እንዲያግዛቸው ይጠሩታል። ነገር ግን አውሮፕላኑ ከቁጥጥር ውጪ እየበረረ ስለነበረ auto pilot አድርጎ እንዲበር ማድረግ ያቅተዋል። ይህም ማለት አውሮፕላኑን ጥሎ ሄደ ማለት ይከሰከሳል ማለት ነው። ቢሆንም የመጣው ይምጣ በማለት ሊረዳቸው ይሄዳል። ከሁለቱ እጅግ የደከመው ፓይለት ከወደቀበት ተነስቶ አውሮፕላኑን ለመቆጣጠር ይመለሳል። አሁን አዲስ ኃይል አግኝተዋል። አበርንም እጅግ ደክመዋል። እንደምንም ተጋግዘው አስረው አውሮፕላኑ እስኪያርፍ ያቆዩታል። በስተመጨረሻም ይህ action ፊልም የመሰለ እውነተኛ ድራማ አልቆ አውሮፕላኑ በሰላም እንዳረፈ ፖሊሶች መጥተው አበርንን ወዲያው ይይዙታል። በዚህም የዕድሜ ልክ እስራት ተፈርዶበት እስር ቤት ይገኛል። አበርን ይህንን ድርጊት ለምን አደረገ? ከዚህ ድራማዊ ክስተት ጀርባ ያለው ሚስጥር ምንድን ነው?
Has the afternoon flight to San Jose got any jump seaters on it?
አበርን ኮልዌይ ለ5 ዓመታት በዚህ ግዙፍ ድርጅት በአብራሪነት አገልግሏል። ነገር ግን በተወሰነ ጊዜ አንዴ የሚደረግ የሰራተኞች የመረጃ ፍተሻ ይደረግ ነበርና አበርን በመጀመሪያ ሲመዘገብ ያስገባው መረጃ ከነበረው በላይ ጨምሮ ያስገባ በመሆኑ የፌዴክስ ኃላፊዎች ይህንን ጉዳይ ደርሰውበት ምርመራ እያደረጉበት መሆኑን ስለተረዳ በዚህም የሚደርስበትን የስራ መባረር፣ እሱን ተከትሎ የልጆቹ እጣ ፋንታ እጅግ አሳሰበው። የዛኑ ሰሞን ባለቤቱም ትታው ሄደች። አበርን ህይወት ጨለመበት። የሚያደርገው ግራ ገባው። ልጆቹን እንዴት ያሳድጋቸው? እንዴት ያኑራቸው? ጨነቀው፣ ጠበበው። ይህ ሐሳብ መጣለት። ተመልካቾች፣ ይህ ሐሳብ እውነት አግባብ ነው ብላችሁ ታስባላችሁ? እስቲ comment አድርጉልኝ። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁን። ናሁታ ቲዩብ።
ናሁታ ቲዩብ፣ ናሁታ ቲዩብ።
ናሁታ ቲዩብ።
በናሁታ ቲዩብ ብቻ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ። ሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ።
ናሁታ ቲዩብ። ናሁታ።